እንግዲህ አገልግሎታችንን 10 sharp ነው የምንጀምረው። ከዚህ በኋላ እግዚአብሔር ይረዳናል። ሁላችሁም በሰዓት እንድትገኙ በጌታ ፍቅር አደራ እላችኋለሁ። ሐዋርያት ሥራ ምዕራፍ 4:33 ላይ አውጡና ወደ ትምህርታችን እንሄዳለን። የኢየሱስ ክርስቶስ ሰራዊት በሚል ሐሳብ ነው እየተማርን ያለነው። ሐዋርያት ሥራ ምዕራፍ 4 ቁጥር 33 ላይ የእግዚአብሔር ቃል እንዲህ ይላል። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ታላቅ ጸጋ ነበረባቸው ይላል። አጭር ጸሎት እንጸልይ እስቲ። አስተምረኝ በሉት። ጌታ ሆይ ተናገረኝ፣ አስተምረኝ፣ ምስጢራትህን ግለጥልኝ። ዛሬም ደግሞ ቃልህ ሲነገር እንደ ሊዲያ ልቤን ክፈት በሉት። ምክንያቱም አንዳንድ ጊዜ እዚህ አስቀምጦ አእምሯችንን ወደ ሌላ ስፍራ ጠላት ሊወስደው ይፈልጋል፣ ቃሉን እንዳንሰማ ማለት ነው። እግዚአብሔር ሆይ ይህንን የክፉ ሐሳብ እቃወማለሁ፣ ቃልህን እንድሰማ እርዳኝ በሉት። እግዚአብሔር ደግሞ ይረዳናል። እግዚአብሔር ይባረክ። መኖሪያችን የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አሁንም እኔና ሕዝብህ በፊትህ አለን። እግዚአብሔር ሆይ በዚህ ቀን ደግሞ ለቤትህ ስራ የዘላለም አባት እግዚአብሔር ሆይ pledge ስላደረጉ እጆች ሁሉ ስምህ የተባረከ ይሁን። በፊትህ የተሳልነውን ስለት ደግሞ እንድንፈጽም ትረዳናለህ። ሌሎችም ደግሞ እግዚአብሔር ሆይ ማድረግ ሲችሉ ያላደረጉ ቢኖሩ አሁንም በመንፈስህ እርዳቸው። እግዚአብሔር ሆይ ቤትህ ስራ ውስጥ መብል መጥፋት የለበትም። የምንፈልገውን የአገልግሎት ስራ ከገንዘብ እጥረት የተነሳ ማቋረጥ አንፈልግም። ጌታ መዘርጋት እንፈልጋለንና ይህንን ህዝብ እንድትባርክ የእጆቻቸው ስራ እንዲባረክ በኢየሱስ ክርስቶስ ስም እጸልያለሁ። አባት ሆይ ስለ ሁሉም ተባረክ። አሁንም የቃል ደጆች ይከፈቱ፣ ምስጢራትህ ይገለጡልን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። በአዲስ ኪዳን ስላሉት ስለ አምስቱ ስጦታዎች ነው እየተነጋገርን ያለነው። ስለ አምስቱ office ኦች፣ ስለ ሐዋርያት አይተን ስለ ነቢያት ነው እየተማርን ያለነው። የነቢያትን አገልግሎት ምን እንደሚመስል አይተናል። Comfort their hearers, encourage their hearers, rebuke their hearers, convict their hearers and stimulate their hearers and inspire, preacher and teacher ናቸው ብለን ተመልክተናል ስለነሱ። አሁን በቀጥታ በአዲስ ኪዳን የነዚህ የነቢያት አገልግሎት እዚህ ጋር ተምረናል። ግን ወደ ውስጥ ገብተን እስቲ በደንብ እናየዋለን። ዛሬ ደግሞ እግዚአብሔር ዛሬም በደንብ በቃ በደንብ ውስጣችን ጠንከር ያለ ነገርን እንደሚያስገባ አምናለሁ። እግዚአብሔር የተባረከ ይሁን። በአዲስ ኪዳን መጀመሪያ ልናውቀው የሚገባን ነገር የትኛውም ጸጋ አንዱ ከአንዱ አይበልጥም። አሜን። አንዱ ከአንዱ አይበልጥም። አሁን ዳዊት ታስታውሱ እንደሆነ ጎልያድን ሊገጥም ሲወርድ አምስት ጠጠሮችን መርጦ ይላል። ቃሉን አስተውላችሁ ነው። መርጦ በኮረጆ ውስጥ ጨመረ ይላል። የመጀመሪያው ድንጋዮች ሲመርጥ መርጦ ነው የከተታቸው። ጎልያድን ለመምታት ግን ጠጠር ሲያወጣ መርጦ አወጣ አይልም። እጁን ወደ ኮረጆው ከቶ አንድ ጠጠር አወጣ ነው የሚል። አምስቱም ጠጠር እግዚአብሔር ይሰራባቸዋል።
አሜን።
አንዱን መረጠ። በእግዚአብሔር ስም እመጣብሃለሁ ብሎ አሽከርክሮ ወረወረው። ጎልያድን ግንባሩ ላይ መታው። እግዚአብሔር ደግሞ ከኋላ ሆኖ ገፈተረው ይላሉ አንዳንድ አገልጋዮች ሲናገሩ። ጎልያድ በአፍጢሙ ተደፋ። ዳዊት ጎራዴ አልነበረውም። ሄዶ በራሱ ጎራዴ አውጥቶ አንገቱን ቆረጠው ይላል። ግን ከአምስቱ ጠጠር ውስጥ አንድ ነው ያወጣው። አምስቱም ጠጠር አንዴ መርጦ አስገብቷቸዋል። አምስቱም ይሰራሉ።
አሜን።
ሐዋርያት፣ ነቢያት፣ ወንጌላውያን፣ መጋቢዎች፣ አስተማሪዎች፣ የትኛውም ጸጋ አንዱ ከአንዱ አይበልጥም።
አሜን።
እግዚአብሔር የተባረከ ይሁን። በአዲስ ኪዳን ውስጥ የትኛውም ጸጋ አንዱ ከአንዱ አይበልጥም። ሐዋርያት ሥራ ምዕራፍ 4:33 ላይ ምንድን ነው የሚለን? ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ምን አይነት ጸጋ ነበረባቸው? እስቲ በእኔ ላይ ያለው ታላቅ ጸጋ ነው በሉ።
በእኔ ላይ ያለው ታላቅ ጸጋ።
በሁሉም ላይ ምን አይነት ጸጋ ነበረባቸው? ታላቅ ጸጋ ነበረባቸው። ወገኖቼ ሐዋርያው ጳውሎስ ለጢሞቴዎስ ሲነግረው በእጆቼን መጫን የተቀበልከውን በአንተ ውስጥ ያለውን የመንፈስ ቅዱስ ስጦታ እንድታነሳሳ አሳስባለሁ ይለዋል። You are already gifted ነህ። ግን ያንተ ድርሻ ምንድን ነው? በውስጥህ ያለውን ነገር ማነሳሳት ነው።
አሜን።
I am already gifted. You are already gifted. እያንዳንዳችን ጸጋ ምን ብሎናል? ተሰጥቶናል። በእግዚአብሔር ቤት ውስጥ የማይጠቅም ብልት የለም። ታላቅና ታናሽ የለም።
የጸጋ ትልቅና ትንሽ የለውም። እያንዳንዳችን በተሰጠን ጸጋ እናገለግላለን። የነቢይነት አገልግሎት፣ የሐዋርያነት አገልግሎት፣ የትኛውም በአዲስ ኪዳን የተሰጠ አገልግሎት ሁሉም ታላቅ ጸጋ ነው።
አሜን።
የሚስማማ አንድ ሰው አሜን። አዎ፣ ምክንያቱም ምን መሰላችሁ፣ አሁን major እና minor እየተባለ እየተከፋፈለ ስላለ እንደዛ የመሰለው ሰው አለ። አይደለም። በአዲስ ኪዳን ውስጥ መጽሐፍ ቅዱስ የሚነግረን የተባለልን የተጻፈልንን ነው አምነን አሜን የምንል። ከተጻፈው ውጪ አናልፍም። በተጻፈው መሰረት ግን እንሄዳለን።
አሜን።
ሰዎች ለምንድን ነው ከተጻፈው የሚያልፉት? ወረድ ስንል ልንመጣበት። የተጻፈው እርሱ እውነት ነው።
አሜን።
በሁሉም ካለ ሁላችንም ላይ ታላቅ ጸጋ አለብን። አጋንንት እናወጣለን። በሽተኛ እንዲፈወስ እጆቻችንን ጭነን እንጸልያለን። እግዚአብሔር ደግሞ የጸጋ ስጦታ የሰጣቸው ሐዋርያ፣ ነቢያት ብሎ የሰጣቸው ሁሉ ቤተ ክርስቲያንን እንዲያገለግሉ ነው። እግዚአብሔር ይመስገን ቤተ ክርስቲያንን አይደለም። አሁን እንግዲህ እግዚአብሔር የሰጠን በኢትዮጵያ የተነሳው ጠቅላይ ሚኒስትር ምን አለ? የምንሾም ተሿሚዎች የህዝብ አገልጋዮች ነን አለ። Servant leadership ይሄ ነው። እንኳን እዚህ አይደለም፣ እንኳን እግዚአብሔር ቤት ውስጥ አይደለም፣ በዓለም እንኳን ያሉት ባለስልጣኖች የሚሰጡት ህዝቡን ለማገልገል ነው። Servant leadership። ከየት ነው autocrat leadership የመጣው? ከየት ነው ትልቅና ትንሽ ጸጋ የመጣው? የቱ ጋር ነው shift ያደረገው ይሄ ነገር? መጽሐፍ ቅዱስ እንዲህ ነው የሚለን፣ ልብ ብላችሁ አስምሩ። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ታላቅ ጸጋ ነበረባቸው። Wow! እግዚአብሔር የተባረከ ይሁን። ኤፌሶን ምዕራፍ 4 ላይ ሂዱ እስቲ። ኤፌሶን ምዕራፍ 4። አሁን አሰር እያረኩት ነው የሚሄደው፣ እግዚአብሔር እንዳስተማረኝ። ኤፌሶን ምዕራፍ 4 ከቁጥር 1 ጀምሮ ሂዱ። Ephesians chapter 4, starting from verse 1. ኤፌሶን ምዕራፍ 4 ከቁጥር 1 ጀምሮ እንዲህ ይላል። ኤፌሶን ምዕራፍ 4 ከቁጥር 1 ጀምሮ፣ እንግዲህ በጌታ እስር የሆንሁ እኔ አሁን የሚመጣ መስሏችሁ ከልባችሁ እንዳትናወጡ። ተመልከቱ፣ ከተሰበከው ትምህርት፣ ከተማሩት ትምህርት የተነሳ የነበረው ትውልድ ሁሉ ምን በቃ ምጽአቱ፣ ምጽአቱ። ተመልከቱ፣ ትንቢት በመናገር ቤተ ክርስቲያንን ማነጽ፣ ማበረታታትና ማጽናት። ሃሌሉያ።
አሜን።
ይሄ ነው አገልግሎት። ተመልከቱ፣ ትንቢት እግዚአብሔር ሲገልጥላቸው በመናገር ቤተ ክርስቲያንን ማነጽ፣ ማበረታታትና ማጽናናት። በስህተት ላይ ስህተት እየጨመሩ ያኛው ትንቢቴ፣ ያኛው ነገሬ፣ ባለፈው ትዝ ይላችኋል አይደለም? የኢየሱስ ክርስቶስ ምጽአት መምጫው ብሎ ያማን ነው ሰውዬው፣ LA ነው የሚኖረው ሰውዬ፣ በዚህ ቀን ነው ብሎ May 22 2000 ስንት ነው ይመጣል ብሎ ሰው ሁሉ ፈርቶ፣ ሰው ሁሉ ደንግጦ፣ ያለውን ነገር ሁሉ ሸጦ ባለፈ ከዛ አልመጣም። ሲጠበቅ ምን ነው ሲባል የሆነ calculation ተሳስቼ ነው፣ ከእንደገና calculation ኑን አስተካክዬ ሰርቼዋለሁና በዚህ ቀን ነው አለ። የሚገርማችሁ እኮ ነው፣ ያለፈው አልተሳካለትም ብሎ ሰው ዝም አላለ። አሁንም መፍራት ጀመረ። ወንድም፣ የነቢይ መልእክት ይጣራል። የነቢይ መልእክት ይታያል።
አሜን።
ከዛ ከታየ በኋላ መተው አለበት። ይሄ በቃ አጃቢ አለኝ ብሎ ዝም ብሎ እየቀባጠረ የሚኖር ነቢይ እግዚአብሔር የለውም። ስህተት ከተሳሳተ ቁጭ ብሎ ራሱን ያያል። ከየት ነው የምሰማው? ከየት ነው የማዳምጠው? አጃቢ ስለበዛ አይደለም ነቢያቶች ነቢይነታቸው የሚረጋገጠው። ብቻቸውንም ሆነው እውነትን ይናገራሉ።
አሜን።
ስማቸው አትስማቸው የእነሱ ድርሻ አይደለም። ካልሰማ ትሞታለህ፣ ትፈለጣለህ አይሉም። እነሱ ተናግረው ከቃሉ ጀርባ የሚሰራ ጌታ ይሰራል።
አሜን።
ትንቢት በመናገር ቤተ ክርስቲያንን ማነጽ፣ ማበረታታትና ማጽናናት። በአዲስ ኪዳን ነቢያት፣ ይህን ልብ ብላችሁ ጻፉት የምትጽፉ ካላችሁ፣ ትንቢታቸው ከመረጋገጡ በፊት ሊመረመር ይገባዋል። አንደኛ ቆሮንቶስ ምዕራፍ 14 29 እና 30። ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው። በዛ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥ ፊተኛው ዝም ይበል ይላል። ይለዩአቸው ይላል። የነቢይነት አገልግሎት መለየት መታየት አለበት። የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ መልእክት ከነገረ፣ ወንድ ልጅ ትወልዳለህ ካለ ወንድ ልጅ መውለድ አለብህ። ሴት ከወለድክ ልጅ ስለመጣ እግዚአብሔርን ማመስገን የለብህም። ያልከኝ ወንድ ልጅ ነበር፣ ለምን ሴት ሆነ በለው።
አይ እንደ አልትራሳውንድ የለም። እግዚአብሔር ወንድ ካለ በእኔ በኩል ወንድ ነው የሚሰጥ፣ ሴት ካለ ሴት ነው የሚሰጥ።
አሜን።
እግዚአብሔር ደግሞ ተናግሮ እግዚአብሔር ያለው ነገር ሲደርስላችሁ ዝም አትበሉ። እግዚአብሔር በከሌ በኩል ተናግሮ ነበር፣ ይሄ ነገር ሆነ ብላችሁ ማረጋገጫ ስጡ። Confirmation። ለዛ ለነብዩ ብቻ አይደለም፣ ለህዝቡም ለእግዚአብሔርም ክብር ይሆናል።
አሜን።
መታየት አለበት። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ሄዱና በዚህ እንጨርሳለን። ተመልከቱ። አንደኛ ዮሐንስ ምዕራፍ 4 ቁጥር 1፣ ወዳጆች ሆይ መንፈስን ሁሉ አትመኑ። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ልብ በሉ። ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ ምን አድርጉ? መርምሩ። ተሰጥቶሃል። መመርመር መብትህ ነው። መርምሩ። ብዙዎች ሐሰተኞች ነቢያት ወደ ዓለም ምን ብለዋልና? ወጥተዋል። ሐሰተኞች ምኖች? ነቢያቶች ወደ ዓለም ምን ብለዋል? ዮሐንስ ያኔ በነበረበት ጊዜ የተጻፈ መልእክት ነው። አሁንማ እንደ አሸን በዝተዋል። ስለዚህ ምን ማድረግ አለብን? መመርመር አለብን። የነቢይነት ስጦታ እግዚአብሔር ለቤተ ክርስቲያን የሰጠው ከምድራዊ ነገር ጋር እንዲያጣብቁን አይደለም። በናይጄሪያና በኬንያ በተለያዩ አፍሪካ ሀገራቶች ውስጥ የሚሰራውን copy ና paste ተደርጎ በምድራችን የሚሰራው ሁሉ እውነት አይደለም። ሁሉም ደግሞ ውሸት አይደለም። እውነተኞች እግዚአብሔር የቀባቸው ነቢያቶች እንዳሉ አምናለሁ። አሁንም የነቢይነት ስጦታ እንደሚሰራ አምናለሁ። ግን በእግዚአብሔር መንፈስ ውስጥ ሆኜ ማስጠነቅቃችሁና ማሳስባችሁ እንደ እረኛ የምመክራችሁ ነገር ምን መሰላችሁ? የምትሰሟቸው ነገሮች የእግዚአብሔርን መንግስት የማያስናፍቋችሁ፣ ወደ ሰው እንድትመለከቱ የሚያደርጓችሁ ከሆነ watch out። ከምንም ከማንም በላይ ክርስቶስ ኢየሱስ በመስቀል ላይ ሲሰቀል በአብና በሰዎች መካከል ያለውን የጥል ግድግዳ ምን አደረገው?
አሜን አሜን።
አፈረሰው። ከእግዚአብሔር ጋር እኔና እናንተ የታረቅነው በእርሱ ስራ ነው። ወደ አብ መግባት የተሰጠን በክርስቶስ ስራ ብቻ አይደለም፣ በክርስቶስ ደም ነው።
አሜን።
ከታች ወደ ላይ መግባት ቻለ፣ ታታረቀ። ከእንደገና ደግሞ በአይሁድና በግሪክ ሰዎች መካከል ያለውን፣ በአይሁድና በአሕዛብ መካከል ያለውን የጥል ግድግዳ ምን አደረገው? አፈረሰው። አሁን ተመልከቱ። ጌታ ኢየሱስ ክርስቶስ ከመሞቱ የተነሳ ከእግዚአብሔር አብ ጋር ተታርቀናል። ክርስቶስ ኢየሱስን የተቀበልን ሁላችን በዚህ በመስቀል ላይ በተሰራው በክርስቶስ ኢየሱስ ስራ ወደ አብ መግባት እንችላለን።
አሜን። አሜን።
ሁላችን። እኔ ወደ አብ ለመሄድ ነቢይ አያስፈልገኝም። ባለፈው እንዳልኩት ሐዋርያ አያስፈልገኝም፣ ፓስተር አያስፈልገኝም፣ አስተማሪ አያስፈልገኝም፣ ከእንደገና ደግሞ ወንጌላዊ አያስፈልገኝም። ክርስቶስ ኢየሱስን ተቀበልን ያመንንና የዳንን ሰዎች ሁላችን ከአብ ጋር ተታርቀናል።
አሜን።
ሁላችን በአንድ መንፈስ በክርስቶስ ኢየሱስ ስራ ወደ አብ መግባት ተሰጥቶናል። እግዚአብሔር የተባረከ ይሁን። ከአብ ጋር ተታርቀናል። እኛ የእግዚአብሔር ልጆች ነን። በእኛና በእግዚአብሔር መካከል መካከለኞች ነቢያት ላይ ስላለን ነቢያቶች አይደሉም፣ ክርስቶስ ኢየሱስ። እንጸልያለን። የነቢይነት አገልግሎት በአዲስ ኪዳን ይሄ ነው። ፕሮፌቲያ የሚለው የግሪክ ቃል ይሄ ነው። የትንቢት ስጦታ ብቻ አይደለም፣ የመግለጽ ስጦታ ብቻ አይደለም። የእግዚአብሔርን ቃል በሚያስተምሩበት ጊዜ ልዩ መገለጥን የሚያመጡ፣ የሚመክሩ፣ የሚያጽናኑና የሚገስጹና የሚመረምሩ የሚያጸኑንም ናቸው። እኔና እናንተ ወደ አብ መግባት የቻልነው በእርሱ ስራ ነው፣ በክርስቶስ ኢየሱስ ስራ ነው። በአንድ መንፈስ ወደ አብ መግባት አለን። ወገኖቼ ኢየሱስን እንናፍቅ፣ የእግዚአብሔርን መንግስት እንናፍቅ። ከእግዚአብሔር መንግስት።